ሰላም ጤና ይስጥልን። እንኳን ወደ ኢትዮ ቴክ ኮርነር በሰላም መጣችሁ። ዛሬ እንግዲህ የ digital marketing crash course ኣችንን የምንጀምርበት ቀን ነው። በኃይሉ ነኝ። እንግዲህ ይህ ኮርስ በዋናነት የተዘጋጀው business own ለሚያደርጉ፣ እንደዚሁም ደግሞ digital marketer መሆን ለሚፈልጉና በአጠቃላይ ደግሞ ስለ digital marketing ያላቸውን እውቀት ማስፋት ለሚፈልጉ ማናቸውም ሰው ነው ማለት ነው። እንግዲህ በዚህ digital marketing crash course ውስጥ መሰረታዊ የሚባሉ የ digital marketing strategy ዎችንና tool ኦችን እንዴት አድርገን effectively business ኣችን promote ለማድረግ እንጠቀማለን የሚለውን ነገር እንመለከታለን። በዚህ መሰረት ወደ ስምንት chapter ኦች አካባቢዎች አሉን። በመጀመሪያው chapter ላይ introduction የምንመለከተው digital marketing ከ traditional marketing ጋር እናነጻጽራለን። ሁለተኛው chapter ላይ እንዴት አድርገን digital marketing strategy build እንደምናደርግ እንማራለን። ሶስተኛው chapter ላይ content marketing ን እንመለከታለን። ይህም እንዴት አድርገን content ኦቻችንን customer ጋር በጥሩ ሁኔታ engage ለማድረግ እንደዚሁም ደግሞ የምንፈልገውን መልእክት እንዲያስተላልፉና brand ኣችንን visible እንዲሆን ሊያደርጉ የሚችሉ content ኦችን ምን ማድረግ አለብን፣ እንዴት አድርገን create እናደርጋለን የሚለው እናያለን። ከዛ በኋላ next chapter ላይ search engine optimization እንመለከታለን። ከዛ በመቀጠል ደግሞ ስለ social media marketing በተለይ በዋናነት ስትራቴጂዎቹ ምንድን ናቸው የሚለውን ነገር እናያለን። እንደዚሁም አንዳንድ መሰረታዊ የሚባል የ social media አይነቶችን እናያለን። ከዛ በኋላ ወደ email marketing ነው የምንዞረው። Email marketing ላይ ምን አይነት መርሆች መከተል አለብን፣ ምን አይነት good practice ኦች መከተል አለብን የተሻለ ወይም ደግሞ ጥሩ የሆነ የ email marketing ስራ ለመስራት ማለት ነው የሚለው እናያለን። ከዛ ስለ affiliate marketing ነው የምንመለከተው። እንዴት አድርገን affiliate marketing በመጠቀም ሽያጫችንን boost ማድረግ እንችላለን፣ ምን አይነት የ affiliate marketing ወይ partnership አይነቶች አሉ የሚለው እናያለን። በመጨረሻም ላይ ደግሞ digital marketing ስለሆነ ስለ data driven digital marketing የተወሰኑ ነገሮችን እንመለከታለን ማለት ነው። በ digital ና በ traditional marketing መካከል ያለው ልዩነት ምንድን ነው እሱ የሚለውን ነገር ከመመልከታችን በፊት እስኪ marketing ራሱ ምንድን ነው? Marketing ማለት እንግዲህ የ customer ኡን need ፍላጎት ተረድተን ለዛ ፍላጎት ምላሽ የሚሆን value ስናቀርብለት ነው። በሌላ አገላለጽ customer ኡ ያለበትን ችግር ለመቅረፍ የሚፈልገውን product ወይም service company ያችን ካመረተ በኋላ ከ customer ኡ ጋር ትርጉም ባለው መንገድ communicate በማድረግ ለ customer ኡ መፍትሄ የሚሆን product ወይም service promote የሚያደርግበትን መንገድ ይገልጻል ማለት ነው። እንግዲህ በ marketing ውስጥ በመሰረታዊነት ሁለት አይነት ነገሮችን፣ ሁለት አይነት የ marketing method ኦችን መመልከት እንችላለን። አንደኛው traditional marketing method ሲሆን ሁለተኛው digital marketing method ነው። Traditional marketing ስንል ምርትና አገልግሎታችንን ኢንተርኔት ነክ ባልሆኑ ቻናሎችን በመጠቀም ስናስተዋውቅ ወይም promote ስናደርግ ያለውን ነገር ያሳየናል። Digital marketing ደግሞ ስንል online platform ኦችንና digital channel ኦችን በመጠቀም product ኣችንን ወይም service ኣችንን ወይም brand ኣችንን promote የምናደርግበትን መንገድ ይገልጻል ማለት ነው። በሁለቱ መካከል እንግዲህ መሰረታዊ የሚባል ልዩነት አለ። ለምሳሌ traditional marketing በዋናነት የሚጠቀመው ቴሌቪዥን፣ ራዲዮ፣ print፣ billboard ወዘተርፈ ያሉትን ሲሆን digital marketing ደግሞ በዋናነት የሚጠቀመው social media፣ search engine፣ email፣ website የመሳሰሉትን ነው። Traditional marketing በዋናነት target የሚያደርገው broader audience ን ነው እና personalization ወይም ደግሞ personalized message ኦቹ በጣም less ናቸው ማለት ነው። በሌላ በኩል ደግሞ digital marketing የሚጠቀመው ኢንተርኔትን ሲሆን personalized የሆኑ message ኦችን በማስተላለፍና targeted የሆኑ audience ኦች ላይ ትኩረት በማድረግ ይሰራል ማለት ነው። በዚህም ምክንያት digital marketing ን inbound marketing እንለዋለን። Traditional marketing ደግሞ outbound marketing እንለዋለን ማለት ነው። ሌላኛው ልዩነታቸው ብዙ ጊዜ traditional marketing budget require ያደርጋል፣ ብዙ ገንዘብ ይፈልጋል። ነገር ግን digital marketing ላይ ስንመጣ flexible የሆነ budget friendly የሆነ environment ነው ያለን። በአነስተኛ ወጪ ትልቅ ስራ መስራት እንችላለን። የስራው መጠን በጨመረ ቁጥር ባጀታችንን በዛው ልክ መጨመር እንችላለን ማለት ነው። Flexible ነው። ሌላኛው በሁለቱ መካከል ያለው ልዩነት track የማድረግ እድላችን እጅግ በጣም አነስተኛ ነው በ traditional marketing ጊዜ። ይህ ምን ማለት ነው? ስራችንን የምንለካበት መንገድ የ campaign ኑ effective ነው፣ effective ነበር አልነበረም የሚለውን የምንለካበት መንገድ እጅግ በጣም ውስን ነው። በ digital marketing ጊዜ ግን የ campaign ኑን ውጤታማነት የምንለካበት መንገድ እጅግ በጣም ትልቅ ነው። ሁል ጊዜ የ marketing effort ኣችንን የምንለካበት measurement ሁል ጊዜ አጠገባችን አለ። ሁሌ እንለካለን ማለት ነው። ስለዚህ ሌላኛው መሰረታዊ የሚባለው ልዩነት በሁለቱ መካከል ይሄኛው ነው። Traditional marketing One way communication ነው። ለ audience ኡ billboard እንለጥፍና ከዛ audience ኡ ይመለከተዋል ብለን assume እናደርጋለን። ወይም ደግሞ በቴሌቪዥን ድራማዎች መካከል፣ በስፖርታዊ ጨዋታዎች መካከል ማስታወቂያ እናስነግራለን፣ promotion እንሰራለን። ከዛ በኋላ that's it፣ one way communication ነው ያለው። ከዛ በኋላ የ customer ኡ ግዴታ ነው የሚሆነው የእኛን company ፈልጎ ማግኘት ማለት ነው። ነገር ግን በ digital marketing ጊዜ እንደዚህ አይደለም። Two way of communication ያለው፣ real time የሆነ communication አለ። ለ customer ኡ እነግረዋለን፣ customer ኡ ለእኛ ይነግረናል፣ feedback ይሰጠናል። Engagement አለ። Real የሆነ engagement በ customer ና በ audience ና በ marketer ኡ መካከል exist ያደርጋል ማለት ነው። ይህ እንግዲህ በሁለቱ መካከል ያለው መሰረታዊ ልዩነት ነው ማለት ነው። እንግዲህ አሁን በዘመናዊ ዓለም ውስጥ ብዙ company ዎች mixed የሆነ የ marketing style ይጠቀማሉ። ሁለቱንም combine በማድረግ፣ traditional marketing ከ digital marketing ጋር combine በማድረግ የ marketing effort ኣቸውን ይሰራሉ ማለት ነው። ለምሳሌ ብዙ company ዎች የፋሽን መጽሔት ላይ ሊያስተዋውቁ ይችላሉ፣ ወይም ደግሞ promotion ኣቸውን በ billboard ላይ ሊያስተዋውቁ ይችላሉ በየከተማው ማለት ነው። ነገር ግን ከዛ በተጨማሪ ደግሞ የ digital marketing ስራዎችን በ social media ላይ ይሰራሉ። ለምሳሌ የ social media ማስታወቂያዎችን በማስነገር ማለት ነው። ስለዚህ combine አድርገው የሚሰሩ company ዎች በጣም ብዙ ናቸው። እንግዲህ በአጠቃላይ digital marketing ለ business ኣችን የተሻለ ምርጫ ይሰጣል የሚል ትልቅ ግምት አለ። ይህ ምን ማለት ነው? አሁን በዓለም ላይ በዚህ ዓመት በተሰራ ጥናት ለምሳሌ ከ67% በላይ የሚሆነው የዓለም ሕዝብ ኢንተርኔት ይጠቀማል። ይህ ምን ማለት ነው? Digital marketing ትልቅ የሆነ፣ እጅግ በጣም powerful የሆነ reach እንድናደርግ ያግዘናል ማለት ነው። ይህን ከ67% በላይ የሆነ የዓለም ሕዝብን እንድንደርስ አቅም ይፈጥርልናል። ቢልቦርድ ለጥፈን ልንደርስ የምንችለው በዛ መንገድ ላይ ያለፉ ሰዎችንና ያንን ቢልቦርድ ያዩ ሰዎችን ነው። Digital marketing ላይ ግን 67% የሚሆነው የዓለም ሕዝብ ኢንተርኔት ላይ ካለ ይህንን ህዝብ ለመድረስ የሚያስችል አቅም እናገኛለን ማለት ነው። ስለዚህ ይህ ምን ማለት ነው? በሌላ አገላለጽ ቢዝነስ ከ potential customers ጋር፣ በዓለም አቀፍ ደረጃ ካሉ potential customers ጋር social media ን በመጠቀም፣ search engine ን በመጠቀም፣ website ኦችን በመጠቀም በቀላሉ መገናኘት ይችላሉ ማለት ነው። Digital marketing ይህን opportunity ይሰጣል ማለት ነው። ከዛ ውጪ digital marketing brand ኦቻችን፣ የንግድ ምልክቶቻችን፣ የንግድ መገለጫዎቻችን፣ brand ኦቻችን ከ local market በዘለለ መንገድ globalized እንዲሆኑ ያስችላቸዋል። Global market ውስጥ እንዲገቡ ያስችላቸዋል ማለት ነው digital marketing። ከዛ በመጨረሻም digital marketing ከ real audience ጋር engage ማድረግ እንድንችል ያስችለናል። የተለያየ demography ያላቸው፣ የተለያየ category ያላቸው፣ የተለያየ ፍላጎት ካላቸው customer ኦቻችን ወይም ደግሞ audience ጋር ቀጥተኛ በሆነ መንገድ communicate ማድረግ እንድንችል ያስችለናል። ከዛ ውጭ ደግሞ ስለ brand ኣችን customer ኦቹ፣ audience ኡ aware እንዲሆን ያስችለዋል። ከዛ እንግዲህ ይህ በሌላ አገላለጽ ምን ማለት ነው? Global sale ኣችን እንዲጨምር ሊያግዘን ይችላል ማለት ነው። እንግዲህ ይህ የሚያሳየው digital marketing እጅግ እጅግ በጣም powerful የሆነ tool እንደሆነ ነው ማለት ነው። Digital marketing strategy ስንል comprehensive የሆነ ፕላን ነው። ምን ማለት ነው? ቢዝነሳችን እንዴት አድርጎ digital channel ኦችን በመጠቀም የ marketing goal ኣችንን achieve ማድረግ እንችላለን የሚለውን የሚያሳይ ፕላን ነው ወይም ደግሞ road map ነው ማለት ነው። ስትራቴጂያችን ውስጥ ብዙ ነገሮች ይካተታሉ። ከነኛ ከሚካተቱ ነገሮች ዋና ዋናዎቹን ስንመለከት አንደኛ SMART goal ኣችንን set ማድረግ መቻል አለብን። የ digital marketing goal ኣችን ምንድን ነው የሚለውን set ማድረግ አለብን። እነኚህ ጎሎች ደግሞ ምን መሆን አለባቸው? SMART መሆን መቻል አለባቸው። SMART ስንል ምን ማለታችን ነው? Specific፣ measurable፣ achievable፣ relevant and time bound የሚለውን ነገር ይሰጠናል። ለምንድን ነው እንደዛ መሆን ያለበት ስንል SMART የሆነ ጎል ሲኖረን clarity ን፣ ግልጽነትንና ትኩረት እንድንሰጥ ያግዘናል ማለት ነው። ለምሳሌ የኦንላይን ሽያጫችንን በ15% በቀጣዮቹ 6 ወራት ውስጥ መጨመር ብለን ካሰብን እንደ ጎል ማለት ነው። ይሄ SMART የሆነ ጎል ነው። ለምንድን ነው እሱ? Specific ነው፣ ውስን ነው። ከዛ ደግሞ ሊለካ የሚችል ነው። ከዛ በኋላ ሊተገበር የሚችል ነው። ከዛ ውጭ ደግሞ ምንድነው እሱ? Relevant ነው። ኦንላይን ላይ በመሸጥ የሚሸጥ company ሽያጭን በ15% መጨመር relevant የሆነ ነገር ነው ማለት። ከዛ ውጭ ደግሞ ምንድነው እሱ? Time bound ነው። በ6 ወራት ውስጥ ነው ይሄንን goal achieve ማድረግ የፈለግነው። ስለዚህ እንደዚህ አይነት ምሳሌዎች መስጠት እንችላለን ማለት ነው። እንግዲህ SMART ለ SMART goal። ሁለተኛው ለማን ነው ይሄንን promotion የምንሰራው? Digital marketing ላይ የምንሰራው promotion ማንን target ያደረገ ነው? እነማን ናቸው customer ኦቻችን የሚለውን ነገር ማወቅ መቻል አለብን። እንግዲህ ይህንን ለማወቅ የተለያዩ ስራዎችን መስራት ይገባናል። ለምሳሌ customer persona መስራት ይጠበቅብናል። Customer persona ምንድን ነው? እሱ user ኦችን ወይም ደግሞ የ audience ኦችን characteristics ኣቸውን፣ ባህሪያቸውን፣ ምርጫቸውን ወይም ደግሞ preference ኣቸውን እና እነኝን ነገሮች እንድናውቅ ያግዘናል፣ እንድንገምት ያግዘናል። ይሄ ደግሞ ለምን ያግዘን ይጠቅመናል? Personalized የሆነ የ marketing ስራዎችን እንድንሰራ ትልቅ ጥቅም አለው ማለት ነው። ከዚህ በመቀጠል ሌላኛው የ digital marketing strategy ያችን አካል ምንድነው? እሱ market research ነው። Market research እንግዲህ የገበያ ጥናት የምንለው ማለት ነው። እጅግ በጣም አስፈላጊ የሆነ ነው። በዚህ ውስጥ ሁለት ነገሮች ማንሳት ይቻላል። ለምሳሌ competitor analysis የሚባል አለ። ይህ ምን ማለት ነው? እነማን ናቸው እኛ የምንሸጠውን product ወይም ደግሞ እኛ የምንሸጠውን አገልግሎት ወይም service online የሚሸጡት የሚለውን ነገር identify እናደርጋለን። ከዛ በመቀጠል ደግሞ ምንድን ነው ጥንካሬያቸው፣ ድክመታቸውስ ምንድን ነው የሚለውን ነገር እዛው ላይ እናያለን ማለት ነው። ስለዚህ ይሄ competitor analysis የሚባለውን ያሳየናል። ከዛ በኋላ ሌላ trend ኦችን እና insight ኦችን እናገኛለን ከ market research ማለት ነው። እኛ የምንሸጠው product፣ እኛ target ያደረግነው audience ያለው ፍላጎት ለ product ኦቹ ወይም ለ service ኦቹ ምን ይመስላል? እየጨመረ ነው የሚሄደው? Sustainable የሆነ ነገር ነው ያለው? ቀጣይነት ያለው ፍላጎት ነው ያለው? ምን ይመስላል የሚለውን ነገር ይሰጠናል ማለት ነው። ስለዚህ competitor analysis እና trends and insights የ market research አስፈላጊ ነገሮች ናቸው ማለት ነው። ከዛ ሌላኛው ትክክለኛውን የ digital marketing channel ማስቀመጥ መቻል አለብን። እንግዲህ የ digital marketing channel ኦች እጅግ በጣም ብዙ ናቸው። ከነኚህ ውስጥ የትኛውን ነው የምንፈልገው? የኛ audience potential customer ኣችን ያለው የትኞቹ digital marketing channel ላይ ነው የሚለውን ነገር identify ማድረግ መቻል አለብን። ለምሳሌ website ኦች ናቸው። Website ላይ ነው፣ Instagram or Facebook ላይ ነው ያሉት፣ email marketing ላይ ነው ወይንስ search engine optimization and Google Ad ነው የምንፈልገው ወዘተርፈ የሚሉ ነገሮችን identify ማድረግ መቻል አለብን ማለት ነው። ትክክለኛውን የ digital marketing channel ለማወቅ አንዳንድ ጊዜ የ customer ኦችን ወይም ደግሞ የ audience ኡን category መመልከት ያስፈልገናል። ለምሳሌ አንዳንድ ሀገሮች ላይ audience ኦችን ይከፋፍሏቸዋል። ይህ ምን ማለት ነው? ለምሳሌ በሰሜን አሜሪካ እድሜያቸው ከ14 እስከ 18 ዓመት የሆኑ ወጣቶችን Generation Z ይሏቸዋል። ሌሎቹን ደግሞ ከ19 እስከ 35 ያሉትን ደግሞ millennials ይሏቸዋል። ከ36 እስከ 55 ያሉትን ደግሞ Generation X ይሏቸውና ከ56 በላይ ያሉትን ደግሞ baby boomers ይሏቸዋል። ይሄ ማወቅ ያስፈልጋል። ለምን? ይሄ እነኚህ ጀኔሬሽኖች ያሉባቸው የ social media platform ኦች የተለያዩ ናቸው። ሁሉም ሁሉንም ይጠቀማሉ። ነገር ግን ለምሳሌ Generation Z በብዛት የትኞቹ social media ላይ ነው ያለው የሚለውን ማየት ስናይ ለምሳሌ TikTok ሊሆን ይችላል ወይም YouTube ሊሆን ይችላል። ስለዚህ ይህንን identify ማድረግ መቻል አለብን ማለት ነው። Millennials የት ነው ያሉት የሚለውን ደግሞ ከተመለከት ምናልባት ፌስቡክ ላይ ሊሆን ይችላል በዋናነት ያሉት። ስለዚህ የእኛ audience፣ እኛ target የምናደርገው audience የትኛው age group ላይ ነው ያለው የሚለውን ነገር identify ስናደርግ በዛው ደግሞ እግረ መንገዳችን የትኞቹ የ social media platform ኦች ላይ ነው ይህን የ audience segment የምናገኘው የሚለውን ይመልስልናል ማለት ነው። እንግዲህ ብዙ አይነት የ social media network ኦች አሉ። ለምሳሌ Facebook፣ YouTube፣ Instagram፣ TikTok፣ WhatsApp ወዘተርፈ የሚባሉ አሉ። እንግዲህ ብዙ ናቸው ማለት ነው። ሌላኛው የ digital marketing strategy ያችን ውስጥ ማካተት ያለብን content strategy ያችንን ነው። ትክክለኛ የሆነ የ content creation strategy ያስፈልገናል። ከዛ ውጪ ተገቢውን ወይም ደግሞ ተገቢ የሆነውን አስፈላጊ የሆነ ባጀት እና resource መመደብ አለብን። Resource ስንል እንግዲህ ገንዘብንም ጨምሮ ገንዘብ ነክ ያልሆኑ የሰው human resource ሊሆን ይችላል፣ ወይም ደግሞ የተለያዩ ቁሶችን ሊሆን ይችላል። እነኚህን ነገሮች መመደብ መቻል አለብን ወይም ደግሞ ማዘጋጀት መቻል አለብን። ሌላኛው KPI ዎቻችን ምንድን ናቸው? እሱ KPI ዎቻችንና metrics ኦቻቸውን ማዘጋጀት አለብን። Digital marketing strategy ስንሰራ እነኝንም ነገሮች ያካተተ መሆን መቻል አለበት ማለት ነው። እንግዲህ KPI ዎቻችንና metrics ኦቻችን ለምን ይጠቅሙናል? የ marketing effort ኣችን effective ነበረ ወይ፣ ውጤታማ ነበር ወይ፣ ምንድን የጎደለው፣ ምንድን የሰራነው የሚለውን ነገር ለመለካት ያስችሉናል። ለምሳሌ ትራፊኩን በተመለከተ፣ የ conversion rate ኡን በተመለከተ፣ engagement rate ኡን በተመለከተ ወዘተርፈ ያሉ ነገሮችን measure ለማድረግ ስለሚያግዘን ማለት ነው። ሶስተኛው chapter ላይ ደርሰናል። በዚህ ሶስተኛ chapter የምንመለከተው ስለ content marketing ነው። Content marketing ምን ማለት ነው ስንል content marketing እንዲህ የተለያዩ content ኦችን create የምናደርግበት እንደዚሁም ደግሞ share የምናደርግበትን process ያሳያል። ዋና ዓላማው ምንድን ነው? እሱ አንደኛ አዳዲስ customer ኦችን attract ለማድረግ፣ ያሉ customer ኦችን ደግሞ retain ለማድረግ ወይም ደግሞ ይዞ ለመቆየት፣ ከዚህ በላይ ደግሞ ከ customer ኦቻችን ጋር engage ማድረግ እንድንችል የሚያስችለን ነገር ነው ማለት ነው። Content marketing ይሄን ያካትታል ማለት ነው። እንግዲህ በዚህ መሰረት የ content marketing ዋነኛ ጎል ምንድን ነው? Trust ን build ማድረግ ነው፣ እምነት ማሳደር ነው። ከዛ በተጨማሪ መፍትሄ ማዘጋጀት፣ መፍትሄ መስጠት ነው። ለምሳሌ customer ኦቹ ያለባቸው ችግር ካለ ለዛ ችግር መፍትሄ ሊሆኑ የሚችሉ ነገሮችን መጠቆም ነው ማለት ነው። እንግዲህ በዋናነት በአጠቃላይ ሽያጭን ለማከናወን ወይም ደግሞ የአገልግሎታችን ተጠቃሚዎችን ለመጨመር እንግዲህ content marketing ትልቅ ሚና ይጫወታል ማለት ነው። በ digital marketing ውስጥ የተለያዩ አይነት content format ኦች አሉን። እነኚህ የ content format ኦች የተለያየ ዓላማን ያሳካሉ፣ የተለያየ audience ን target ያደርጋሉ። ስለዚህ ከነዚህ ውስጥ የተወሰኑትን ለመመልከት ያክል ለምሳሌ blog post መውሰድ እንችላለን። Blog post ምንድን ነው የሚያደርግልን ካልን blog post እንግዲህ search engine optimization enhance ለማድረግ እንደዚሁም ደግሞ አንዳንድ product ኦች ላይ ወይም ደግሞ ስለምንሰጣቸው አገልግሎቶች ወይም service detailed የሆነ መረጃ ለመስጠት፣ ተጨማሪ መረጃዎች ለመስጠት blog post በጣም አሪፍ option ነው ማለት ነው። ከዛ ተጨማሪ ቪዲዮዎች አሉን። ቪዲዮዎች እንግዲህ በዋናነት story ን tell ለማድረግ ወይም ደግሞ የሆነ ነገር narrate ለማድረግ፣ visually demonstrate ወይም ለማሳየት እጅግ በጣም ጠቀሜታ አላቸው ማለት ነው። ከዛ social media post ኦቻችን ምንድነው እሱ ዋና ዓላማቸው? Interaction ን encourage ማድረግ ነው ወይም ደግሞ engagement እንዲኖር ማድረግ። ከዛ ውጭ ደግሞ brand visibility ን መጨመር። ከዛ ውጭ እንግዲህ infographics ይኖራሉ። ከዛ ebooks፣ white papers ወዘተርፈ እነኚህ ጠለቅ ያለ መረጃ ለመስጠት ሲፈለግ፣ እውቀት መሰረት ያደረጉ ነገሮችን ለመስጠት ሲፈለግና አንዳንድ ጊዜ ደግሞ lead ኦችን generate ለማድረግ ለ lead generation purpose ebook እና white papers ልንጠቀም እንችላለን ማለት ነው። ስለዚህ እነኚህ እንግዲህ ጥቂት የሆኑት የ content format አይነቶች ናቸው ማለት ነው። ከዛ ውጭ content marketing funnel የሚባል ነገር አለ። Content marketing funnel customer ኦችን guide ያደርጋል። Customer ኦችን ከመጀመሪያው ከ brand identification ወይም ደግሞ ከ brand discovery ጀምሮ እስከ መጨረሻው እስከ purchase ድረስ ያለውን ነገር ያሳየናል ማለት ነው፣ በደረጃ ደረጃ ከፋፍሎ። ስለዚህ በዚህ ውስጥ ሶስት ደረጃዎች ማየት እንችላለን። የመጀመሪያው awareness የሚባልበት ነው። እንግዲህ በ awareness stage ላይ potential customers ምንድን ነው የሚሆኑት? ስለ problem ኣቸው ወይም ደግሞ ስላለባቸው ችግር aware ይሆናሉ። ምንድን ነው የምፈልገው? ምንድን ነው ያለኝ ችግር? ምን አይነት ችግር መፍታት አለብኝ? ወይም ምን አይነት ፍላጎት አለኝ የሚለውን ነገር aware የሚሆኑበት stage ነው። ስለዚህ የእኛ content ምን ላይ focus ማድረግ አለበት? Customer ኡን identify ያደረገውን ችግር እንዴት አድርጎ ሊፈታ እንደሚችል የሚያስተምር content create ማድረግ መቻል አለብን ማለት ነው። ለምሳሌ አንድ በባህላዊ አልባሳት ማምረት ወይም ደግሞ መሸጥ ላይ የተሰማራ company ብንወስድ፣ የኢትዮጵያን አልባሳት የሚያመርት company ብላችሁ ውሰዱት። Blog post ሊለጥፍ ይችላል። ለምን? ስለ ኢትዮጵያ ባህል ወይም ስለ ኢትዮጵያ ፋሽን አንባቢዎቹን የሚያስተምር ነገር፣ ምን አይነት history እንዳለ፣ ምን አይነት ባህላዊ እሴቶች እንዳሉት የሚያሳይበት blog post መለጠፍ ይችላል። ይሄ blog post ምን ይሰጣል? እውቀት ይሰጣል። ለማን? Awareness step ላይ ላሉ ወይም stage ላይ ላሉ customer ኦች ማለት ነው። ሁለተኛው consideration የሚባለው stage ላይ ያሉ customer ኦች አሉ። Consideration ማለት ሁለተኛው መሀል ላይ ያለው፣ በ funnel ኣችን ላይ መሀል ላይ ያለው ማለት ነው። እዚህ ጋር customer ኦች ችግራቸውን already identify አድርገዋል። Problem ኣቸውን already identify አድርገዋል። አሁን ምን እያደረጉ ነው? እዚህ stage ላይ evaluation stage ላይ ናቸው። የተለያዩ አማራጮችን እያዩ ነው። ያላቸውን ችግር ለመፍታት፣ ችግራቸውን solve ለማድረግ ያሉ option ኦችን እያመዛዘኑ ነው ያሉት። የትኛውን የተሻለው አማራጭ የሚለውን ለመውሰድ ዝግጅት እያደረጉ ያሉበት step ነው ይሄኛው ማለት ነው። ስለዚህ የኛ content በዚህ stage ላይ ያለ customer ን ትኩረት ማድረግ ያለበት ምን ላይ ነው ማለት ነው? የተለያዩ product ኦችን ከኛ product ጋር compare አድርጎ የእኛን product መምረጥ የሚያስችለውን value የሚሰጥ content መሆን መቻል አለበት ማለት ነው እዚህ ጋር። ስለዚህ ለምሳሌ አሁን ቅድም የጠቀስነው የኢትዮጵያን ባህላዊ አልባሳት በዘመናዊ መልክ ወደ ገበያ የሚያቀርብ ድርጅት ምን ማድረግ አለበት? ቪዲዮ create ማድረግ ይችላል። እዚህ ጋር የኢትዮጵያን የተለያዩ አይነት ባህላዊ አልባሳት የሚያሳይ ቪዲዮ create ማድረግ ይችላል። እዛ ቪዲዮ ውስጥ ደግሞ ምን ማድረግ ይችላል? እንግዲህ እንዴት ተደርጎ እንደሚመረት ያ ባህላዊ አልባሳት፣ ወጎቹ ምን እንደሚመስሉ፣ የእጅ ጥበቡ ምን እንደሚመስል፣ ሰራተኞቻቸውን እንዴት በመልካም ሁኔታ treat እንደሚያደርጉ፣ ሁሉ ነገር ከ ethics አንጻር፣ ከስራ ባህል አንጻር፣ ከተለያየ ነገር አንጻር፣ ከ environment አንጻር ወዘተርፈ social responsibility ን የተመለከቱ ማናቸውንም አይነት ነገሮች በሙሉ እንዴት አድርገው እንደሚንከባከቡ የሚያሳይ ቪዲዮ ከሰሩ ለ customer ኡ ተጨማሪ plus የሆነ ነገር ይሰጡታል ማለት ነው። እንግዲህ customer ኡ ከ design በተጨማሪ ሌሎች የሚያያቸው ነገሮች አሉ። ታሪክን ያያል። ሰራተኞች በአግባቡ treat ተደርገው ነው ይሄን product የሚያመርቱት የሚለውን ነገር ያያል። የተመረተው ለብሼ የሚሄደው ልብስ environment ን affect የሚያደርግ ነው ማያደርግ ነው የሚለውን ነገር compare ያደርጋል። ስለዚህ እነኚህን ነገሮች ያማከሉ content ኦች በጣም አስፈላጊ ናቸው ማለት ነው። እዚህ ጋር የመጨረሻውና ከታች ያለው በጣም ጠባብ ነው እንደምትመለከቱ። እዛ ጋር ደግሞ ምንድነው እሱ? Decision stage ይባላል። ከ funnel ኡ bottom ስር ያለ ማለት ነው። በዚህ stage ላይ customer ኡ ዝግጁ ነው። ሽያጭ ለማከናወን ወይም ግዢ ለማከናወን ዝግጁ ነው። የመግዛት stage ነው ይሄ። ስለዚህ እዚህ ጋር ምንድነው የምትሰጡት? የእናንተን product እንዲገዛ confidence ነው የምትጨምሩለት። ለምሳሌ ኢሜል፣ ጊዜውን የጠበቀ email፣ discount ያለው ኢሜል፣ ለምሳሌ የ customer review ን የሚያሳይ ቪዲዮ፣ rate ያደረገን customer የሚያሳይ ነገር የሚሉ ነገሮችን ያካተቱ content ኦች ያስፈልጉናል ማለት ነው። ስለዚህ እነኚህ stage ኦች ጠብቀን content ኣችንን በዛው ልክ create ማድረግ እንችላለን ማለት ነው። ሌላኛው concept ከ content marketing ጋር ተያይዞ ያለው concept developing content strategy ነው። እንግዲህ ስትራቴጂ ያስፈልገናል። ዝም ብለን አንሰራም መቼም። ሁሉን አቀፍ የሆነ በትክክለኛው ሰዓት ትክክለኛውን content ለ audience ኡ ወይም ትክክለኛውን መረጃ ለ audience ኡ የሚያሳይ የሚነግር content ያስፈልገናል። ለዚህ ደግሞ ስትራቴጂ ማውጣት መቻል አለብን። ከነኚህ ነገሮች ውስጥ መካከል ለምሳሌ content create የምናደርግበት መንገድ consistent መሆን አለብን። ደረጃቸውን የጠበቁ consistently የሚሰሩ content ኦች መሆን አለባቸው። ከዛ በኋላ ትክክለኛ storytelling መካተት መቻል አለበት። ከ product ኣችን ወይም ከአገልግሎታችን በስተጀርባ ያሉ story ዎች ምንድን ናቸው የሚለውን ነገር በአግባቡ የሚያሳዩ content ኦችን create ማድረግ መቻል አለብን። ከዛ በኋላ እይታን የሚጋብዙ መሆን መቻል አለባቸው። የቪዲዮዎቹ፣ የምስሎቹ ወይም የ photographer ኦቹ፣ የ infographics በሙሉ quality ያቸውን የጠበቁ መሆን አለባቸው። ከዛ በተጨማሪ በጣም important የሆነ ነገር call to action ያስፈልጋቸዋል። ምን እንዲያደርግ ነው የእኛን content ከተመለከተ በኋላ customer ኡ ወይም audience ኡ ምን እንዲያደርግ ነው የምንፈልገው? Share እንዲያደርግልን ነው፣ እሱን መግለጽ አለብን። Like እንዲያደርግ ነው፣ መግለጽ መቻል አለብን። እንዲገዛ ነው፣ website open እንዲያደርግ ነው፣ form እንዲሞላ ነው፣ ኢሜይሉን እንዲሰጠን ነው ያሉ ነገሮችን በግልጽ መንገር መቻል አለብን ማለት ነው። ይሄ ምን ይባላል? Call to action። ሌላው ነገር content distribution channel የሚባሉትን መምረጥ ያስፈልገናል። የት ነው የምንለቀው? Social media ላይ ነው? ከ social media ኢንስታግራም ላይ ነው? ፌስቡክ ላይ ነው? ሊንክደን ላይ ነው? X ወይም ትዊተር ላይ ነው? ቲክቶክ ላይ ነው? የት ነው የምንለቀው የሚለውን ነገር identify ማድረግ እንደየ product ኣችንና ወይም እንደየ service ኣችን የተለያየ ሊሆን ይችላል። ይህንን በአግባቡ መምረጥ መቻል አለብን። ነው ወይንስ email newsletter ነው የምንልከው? ምን ማካተት አለበት እዛ ላይ የሚለውን ነገር አሁንም understand ማድረግ ያስፈልጋል። ብሎግ ነው ወይንስ website ላይ ነው? አላማችን ምንድን ነው? SEO optimization ከሆነ website ነው ወይም ደግሞ ብሎግ ነው የሚሆነው። እነኝን የመሳሰሉ ነገሮችን ከግምት ውስጥ ያስገባ የ distribution channel መምረጥ መቻል አለብን ማለት ነው። በመጨረሻም content create አድርገን distribute አድርገን የምንፈልገውን ነገር አግኝተናል አላገኘንም የሚለውን ነገር የምናውቀው measure በማድረግ ነው፣ በመለካት ነው። Content ኦቻችን እንዴት ነው perform ያደረጉት፣ ያስቀመጥነውን goal achieve አድርገዋል፣ የሚቀራቸው ምንድን ነው የሚለውን የምናውቀው ስንለካቸው ነው። የ content ኡን performance track ማድረግ አለብን። ለምሳሌ engagement metrics ኦችን ተጠቅመን ምን ያክል like አገኘን፣ ምን ያክል share ተደረገ፣ ምን ያክል comment ተሰጠ፣ overall interaction ኑ ምን ይመስላል የሚለውን መለካት እንችላለን። የ website analytics ኦችን በመጠቀም ምን ያክል ሰዎች page ኣችንን ተመለከቱት፣ ምን ያክል ሰዎች በ website ኣችን ላይ ጊዜያቸውን አጠፉ፣ የትኛው specific page ነው፣ home page ኡ ነው፣ hero page ኡ ነው፣ ወይንስ ደግሞ form ያለበት page ነው፣ ወይም የሽያጭ ፔጁ ነው፣ የትኛው ላይ ነው ብዙ ጊዜ ያጠፉት፣ bounce rate ካለን የትኛው ቦታ ላይ ነው bounce rate ከፍተኛ የሆነው የሚሉ ነገሮችን መለካት መቻል አለብን። ከዛ ውጭ የ conversion rate ኡን መለካት መቻል አለብን። ምን ያክል customer ኦች ናቸው really interesting የሆነ step የሄዱት የምንፈልገውን የሚለው ነገር እንድናቅ conversion rate ኣችንን መለካት መቻል አለብን ማለት ነው። ይህነኝን ነገሮች እንግዲህ በተለይ የ conversion rate ኡን ለመለካት የተለያዩ tool ኦችን መጠቀም እንችላለን። Google Analytics ለምሳሌ፣ ሌሎች እንደገና web analytics tool ኦች አሉ። እነኝን ተጠቅመን የ content performance ኣችን መለካት መቻል አለብን ማለት ነው። በአራተኛው chapter ላይ ስለ search engine optimization ወይም ደግሞ SEO ነው የምንመለከተው። Search engine optimization እንግዲህ website ኦቻችን በ search engine ለምሳሌ እንደ ጉግል አይነት ባሉ search engine ኦች ላይ ተጠቃሚዎች ወይም ደግሞ users የሆነ product ፈልገው ወይም የሆነ አገልግሎት ፈልገው የተለያዩ መሰረታዊ የሚባሉ ቃላትን ወይም keyword በመጠቀም search ሲያደርጉ result ሲሰጥ ወይም ውጤት ሲያገኙ ከነኛ ውጤቶች ውስጥ የእኛ website ከመጀመሪያዎቹ ተርታ እንዲሰለፍ የሚያደርግልን tool ነው ማለት ነው። ምን ማለት ነው? Website ኣችን ሰዎች search በሚያደርጉበት ጊዜ visible እንዲሆን፣ እንዲታይ የሚያስችለን tool ማን ነው? Search engine optimization ይባላል ማለት ነው። እንግዲህ search engine optimization በዋናነት organic የሆነ ትራፊክ እንድናገኝ ያግዘናል። Organic የሆነ ትራፊክ ምን ማለት ነው? ሳንከፍል፣ ምንም አይነት ማስታወቂያ ክፍያ ሳንከፍል website ኦቻችን በትክክለኛው መንገድ ዲዛይን በመደረጋቸውና የሚያስፈልጉ technical ነገሮችን በማሟላታቸው ምክንያት ቀጥታ ሰዎች search ሲያደርጉ የእኛን website ቀጥታ እንዲያገኙ የሚያስችል ነው ማለት ነው። እንግዲህ የተለያዩ factor ኦች አሉ በ search engine optimization ውስጥ። መጀመሪያ on page search engine optimization የሚባል አለ። ይህ ምን ማለት ነው? እንግዲህ individual web page ኦችን content ኣቸውንና structure ኣቸውን በማሻሻል website ኦቻችንን optimize እንዲሆኑ ማድረግ እንችላለን። እዚህ ውስጥ እንግዲህ ምን ይካተታል? Website ኦቻችን ውስጥ ያካተትናቸው keyword ኦች፣ ለምሳሌ Google Keyword Planner ን በመጠቀም በቀላሉ በሆኑ ጉዳዮች ላይ ወይም እኛ በምናመርተው product ወይም ደግሞ እኛ ለሽያጭ ባቀረብነው አገልግሎት ዙሪያ ያሉ መሰረታዊ የሚባሉ word ኦች የትኞቹ ናቸው፣ ተጠቃሚዎች የትኞቹን word ኦች እየተጠቀሙ ነው search የሚያደርጉት የሚለውን ለማግኘት ይሄ tool Google Keyword Planner ያግዘናል ማለት ነው። እንግዲህ ይሄ እንደዚህ አይነት ሌሎች planner ኦችን በመጠቀም research በማድረግ website ኦቻችን ውስጥ እንደዛ አይነት word ኦች እንዲገኙ በማድረግ በቀላሉ on page search engine optimization መስራት እንችላለን ማለት ነው። ከዛ ውጪ website ኣችን front end ላይ ወይም ደግሞ ኮዶቹ ላይ፣ ለምሳሌ HTML code ኣችን ላይ meta tag ኦችንና description ኦች በትክክለኛው መንገድ በመጠቀም አሁንም optimize ማድረግ እንችላለን። ይህ on page SEO ነው ማለት ነው። ለምሳሌ title ኡን በትክክል በመጻፍ፣ የ meta description ኦችን ወይም ገላጮችን summarize በማድረግ መጠቀም፣ እንደዚሁም ደግሞ መሰረታዊ የሚባሉ keyword ኦችን በመጠቀም፣ እነኝም keyword ኦች ከ60 character እንዳይበልጡ በማድረግ፣ description ደግሞ ከሆነ ከ155 ያልበለጠ በማድረግ መጠቀም እንችላለን። ከዛ ውጪ የ content quality ያችንን በመጠበቅ፣ ለምሳሌ website ኣችን ውስጥ ያሉ content ኦች quality ያላቸው content ኦች ከሆኑ ለ search engine optimization በተለይም on page SEO ላይ በጣም ጥሩ ነው ማለት ነው። ከዛ ውጭ internal link ኦች በማዘጋጀት website ኦቻችን በአንድ domain ላይ ያሉ website ኦች ከአንደኛው page ወደ ሌላኛው page በሚካሄድበት ጊዜ hyperlink ኦችን በማካተት user የሆነ smooth የሆነ flow እንዲኖራቸው በማድረግ፣ ከአንደኛው link ወደ ሌላኛው link ሲሄዱ በትክክል users ደስ ብሏቸው በፍጥነት የሚሄዱበትን መንገድ በማመቻቸት technically ማለት ነው። እንደዚህ ነገሮችን በማድረግ on page SEO ን መስራት እንችላለን ማለት ነው። ከዛ ሁለተኛው technical search engine optimization ነው። Technical search engine optimization በዋናነት ትኩረት የሚያደርገው በ backend elements ላይ ነው። ለምሳሌ የ site ኣችን ወይም ደግሞ የ website ኣችን ፍጥነት፣ አንዳንድ website ኦች ስትከፍቷቸው ምንም አይንቀሳቀሱም። ከአንደኛው page ወደ ሌላኛው page ለመሄድ scroll ለማድረግ እንኳን አስቸጋሪ የሆኑ website ኦች አሉ። እነኛ ጥሩ አይደሉም ለ search engine optimization። እኛ ግን website ኦች backend ን በማሻሻል data ከ backend ነው የሚመጣው እና ያ የመጣ data front end ላይ በትክክል display እንዲደረግ ያለውን ፍጥነት ፈጣን በማድረግ አሁንም ማሻሻል technical SEO መስራት እንችላለን ማለት ነው። ከዛ ውጪ website ኦቻችን ለሞባይል optimize እንዲሆኑ በማድረግ ማስተካከል እንችላለን። ከዛ ውጪ XML sitemap ኣችን ማስተካከል ይጠበቅብናል። ምክንያቱም XML sitemap ኣችን search engine ኦቹ በቀላሉ easier index የሚያደርጉት ይሄንን ነገር በመጠቀም ስለሆነ እሱንም አሁንም ማስተካከል ያስፈልገናል። እንግዲህ እነኚህ የ technical SEO element ኦች ናቸው ማለት ነው። ከዛ ውጪ robots.txt file ኣችንም እንደዚሁ ደግሞ በተለይ በዋናነት እነኚህ ማሽኖቹ የ search engine ማሽኖች crawl እያደረጉ ነው የሚፈልጉት እና crawl የሚያደርጉት የ robots.txt file ን በሚሰጣቸው order መሰረት ነው። ስለዚህ ይህንንም አሁን በማስተካከል እንደዚሁ technical SEO ን ማሻሻል እንችላለን ማለት ነው። ከዛ ሌላኛው key factor off page search engine optimization የሚባለው ነው። ይሄ እንግዲህ ቃሉም እንደሚያሳየው off page ነው፣ ከ page ኣችን ውጭ ነው ማለት ነው። ለምሳሌ ይሄኛው ምንን ያካትታል? Trust ይሄ external factors የሚባሉ ነገሮችን ያካትታል። ለምሳሌ backlinks በመጠቀም ሌላ website ኦች ላይ የእኛ website link እንዲደረግ፣ ከዛ በኋላ ሰዎች እዛኛ website ላይ click ሲያደርጉ ወደ እኛ website እንዲያመጣቸው፣ በተለይ በጣም popular የሆኑ ሌሎች website ኦች የእኛን እንደ link የሚያስገቡልን ከሆነ እጅግ በጣም ጥሩ ነው ማለት ነው። Backlink ኣችንን በጣም ያሻሽለዋል ማለት ነው። ከዛ ውጪ social signals በቀጥታ ባይገናኝም እንኳን social signals በተለይ social media ላይ ያሉ activity ዎች share የሚደረግ ከሆነ፣ like የሚደረግ ከሆነ፣ በዛ ውስጥ ያሉ link ኦቻችን በተለይ የ website ኣችን link users በቀላሉ ያንን click የሚያደርጉበት እድል ይፈጠራል ማለት ነው። ስለዚህ ይሄኛው ሌላኛው ነገር ነው ማለት ነው። እንግዲህ እዚህ ጋር መጠንቀቅ ያለብን ነገር አለ። አሁን እነኚህ ሶስቱ ነገሮች ተመልክተናል። ከዛ ውጭ ምን ማድረግ አለብን? አንዳንድ ጊዜ ተገቢ ያልሆኑ ወይም ethical ያልሆኑ practice ኦች አሉ። ይሄ ምን ይባላል? Black hat SEO techniques የሚባሉ አሉ። እነዚህን avoid ማድረግ መቻል አለብን። Black hat SEO techniques የሚባሉት ምንድን ናቸው? ለምሳሌ keyword ኦችን stuff በማድረግ keyword ኦችን አንድ ላይ አጭቆ ማስገባት ጥሩ አይደለም። ለጊዜው ጥሩ ውጤት የሚሰጥ ይመስላል፣ ነገር ግን በኋላ ላይ መጥፎ ነገር ሊያመጣ ይችላል። እንደዚህ አይነት ነገሮችን ማድረግ የለብንም። ምክንያቱም እነኚህ manipulate የማድረጊያ መንገዶች ናቸው። Manipulate ማድረግ ደግሞ መጥፎ ነው። ሌላኛው cloaking የሚባል ነገር አለ። ይሄ ምን ማለት ነው? እሱ እኛ website ከፍ ብሎ እንዲታይ ለማድረግ የተለያዩ content ኦችን users የሚያዩት content ሌላ ነው website ኣችን ላይ፣ ነገር ግን ደግሞ ይሄ search engine optimization tool ኦቹ ደግሞ የሚመለከቱት ነገር ሌላ ነገር ነው፣ which is bad። እዚኛው ላይ ጥሩ ነገር አሳይታችሁ ለ users ጥሩ ነገር የማታሳዩ ከሆነ ጥሩ አይደለም ማለት ነው። ስለዚህ የተለያዩ content ኦችን ማሳየት ጥሩ አይደለም። ሌላኛው invisible text ኦችን በመክተት ለ users አይታዩም፣ text ኦቹ hidden ናቸው፣ ነገር ግን ለ website ኡ ይታያል። እንደዚህ አይነት ነገሮች አሁንም ጥሩ አይደሉም። ምክንያቱም እነኚህ black hat SEO ናቸው። ሌላው link farming የሚባል ነገር አለ። Link farming ለምሳሌ ምን ማለት ነው? በጣም እነኚህ low quality የሆኑ website ኦች አሉ። እነኛ website ኦች ላይ የእኛን website እንደ backlink ለመጠቀም እዛ ላይ ስናካትት ማለት ነው። ሌላኛው buying links፣ link ኦችን መግዛት። ከአንዳንድ website ኦች boost ለማድረግ ፈልገን link ኦች እንገዛለን ለ backlink purpose ማለት ነው። ይሄኛው ለጊዜው ሊያሻሽልልን ይችላል SEO፣ ነገር ግን policy violation ነው ለጉግል ይሄኛው። ለምንድን ነው black hat SEO ን avoid ማድረግ ያለብን ሲባል አንደኛ penalty ዎች ሊኖሩ ይችላሉ። ይህንን በመጀመሪያው ለአጭር ጊዜ ቅድም እንደተናገርኩት የተሳካልን ሊመስለን ይችላል። ነገር ግን ሲገኝ ቀጥታ ከ search ኢንጂን ሪሙቭ ሊደረግ ይችላል website ኣችን አጠቃላይ ማለት ነው። ይሄ ጥሩ አይደለም። ሌላኛው loss of trust ነው። Users click ሊያደርጉ ይችላሉ ለመጀመሪያ ጊዜ፣ ነገር ግን በኋላ ላይ ምን realize ሊያደርጉ ይችላሉ? Click ያደረጉት website ጥሩ ካልሆነ ነገር ከሆነ እምነት አያሳድሩም። ስለዚህ በሁለተኛው ዙር ላይ አይመጡም ማለት ነው። ስለዚህ ለአንድ ጊዜ click ሊያደርጉ ይችላሉ። ሁለተኛ ዙር የማይመጡ ከሆነ ለእኛ ጉዳት ነው ማለት ነው። ሌላኛው እንግዲህ አጭር ጊዜ short term gain ለማድረግ long term harm assume ማድረግ የለብንም። ሌላኛው search engine optimization ን track ማድረግ እንችላለን። ለምሳሌ Google Analytics በመጠቀም፣ Google Search Console በመጠቀም organic traffic ኣችንን፣ bounce rate ኣችንን፣ የ website ኣችንን እንደዚሁም ደግሞ keyword ranking ኦችን መመልከት እንችላለን ማለት ነው። በዚህኛው chapter ስለ email marketing ነው የምንመለከተው። እንግዲህ email marketing ምን ማለት ነው የሚለውን ስንመለከት አንደኛ targeted የሆኑ መልእክቶችን ለተለያዩ subscriber ኦች ኢሜይልን በመጠቀም ስንልክ እና ይህም ምን ያደርግልናል? Product ኦቻችንን promote ለማድረግ እንደዚሁም ደግሞ የተለያዩ መረጃዎችን ወይም information share ለማድረግ እና ከዚህ በተጨማሪ ከ customer ኡ ጋር ያለንን ግንኙነት ለማዳበርና ለማጠናከር የሚረዳን የ marketing tool ነው ማለት ነው። ጥቅሞች አሉት። አንደኛ ቀጥተኛ communication ነው። Email marketing direct communication channel ነው። ከዛ ውጪ return on investment ኡ ከፍ ያለ ነው። ከዚህ ውጭ personalize ማድረግ እንችላለን። እንደዚሁም ደግሞ የኢሜይል ተቀባዮቻችንን segment ማድረግ እንችላለን ማለት ነው። ስለዚህ segment ማለት መከፋፈል እንችላለን። እንዴት አድርገን ነው email marketing or ደግሞ email list build ማድረግ የምንችለው? Email list build ለማድረግ ለምሳሌ sign up form ኦችን በመጠቀም website ኦቻችን ላይ ወይም ደግሞ በ social media platform ኦቻችን ኢሜይሎችን መሰብሰብ እንችላለን። ከዛ ውጭ ደግሞ incentive ኦችን ለምሳሌ ነፃ የሆነ ebook በመስጠት፣ discount በማቅረብ እንደዚሁም ደግሞ exclusive content በማቅረብ ሰዎች ኢሜይሎቻቸውን አስገብተው እነኚህ ነገሮች እንዲጠቀሙ በመጋበዝ እኛ ኢሜይል ማግኘት እንችላለን ማለት ነው። ከዛ ውጭ webinar ኦችንና event ኦችን በማዘጋጀት ለእነኚህ webinar ኦችና event ኦች ሰዎች ሲመዘገቡ ኢሜይል ይሰጣሉ ማለት ነው። ስለዚህ email list ኣችንን በዛው build ማድረግ እንችላለን ማለት ነው። የተለያዩ የ email campaign አይነቶች አሉ። Newsletter ለምሳሌ አንደኛው ነው። Newsletter regularly ስለ company ያችን ዜና እንደዚሁም ደግሞ ስለ ኢንዱስትሪው ስላሉ ለውጦች እንደዚሁም ደግሞ አንዳንድ ጊዜ ደግሞ ትምህርታዊ content ኦችን የያዙ campaign type ኦች አሉ። ይህ newsletter ይባላል ማለት ነው። ከዛ ውጪ promotional email ኦች አሉ። ለምሳሌ sale ኦችን፣ special offer ኦችን እና አዳዲስ product ኦችን በኢሜይል የምናስተዋውቅበት ደግሞ promotional emails ይባላሉ። ከዛ ውጪ transactional emails አሉ። Transactional emails ደግሞ customer ኡ የሆነ ነገር order ካረገ በኋላ ያን order confirm የምናደርግበትን ኢሜይል እንልካለን። Receipt ኦችን አንዳንድ ጊዜ በዛ እንልካለን። እንደዚሁም ደግሞ ስለ account ኡ ደግሞ notification እንልክለታለን ማለት ነው። እንደዚህ አይነት የ email campaign ኦች transactional emails ይባላሉ። ከዛ ውጪ የባህሪ ወይም ደግሞ behavioral emails የሚባሉ አሉ። በተለይ እነኚህ behavioral email ከ customer ኡ ወይም ከ user ኡ behavior ጋር ተገናኝቶ ወይም trigger የሚደረጉት በ user ነው። እንግዲህ የ email design እና content ኦች ላይም ትኩረት መስጠት ይገባናል። ለምሳሌ subject line ኦቻችን የኢሜይል ማለት ነው compelling መሆን አለባቸው ወይም ደግሞ ሳቢ መሆን አለባቸው። ከርዕሱ ጋርም የተገናኙ መሆን መቻል አለባቸው። ከዛ ውጭ body ዎቻችን ወይም ደግሞ የ email content ኡ ግልጽና engage የሚያደርግ መሆን መቻል አለበት። ከዛ በተጨማሪ ደግሞ call to action ያስፈልገናል። እዛ ውስጥ ምንድን ነው እንዲያደርግ የፈለግነው user ኡ ኢሜይሉን ካነበበ በኋላ የሚሉ ነገሮችን እንግዲህ የተለያዩ button ኦችን CTA በመጠቀም እንትን ማድረግ እንችላለን። ከዛ በኋላ ኢሜይሉ mobile responsive design መሆን መቻል አለበት። Users በሞባይልም በ PC ም በተለያየ screen size ባላቸው tool ኦች ሲከፍቱት የሚነበብ መሆን መቻል አለበት ማለት ነው። እንግዲህ ከዛ ውጭ segment ማድረግ መቻል አለብን። Segmentation እና Personalization ደግሞ ሌላኛው አስፈላጊ የሆነ concept ነው። ምን ማለት ነው? Segmentation strategy ዎቻችንን ስንመለከት ለምሳሌ ኢሜሎችን በ demography፣ በግዢ ታሪክ ለምሳሌ purchase history ን፣ እንደገና ደግሞ በ engagement levels በእነኝህ ከፋፍለን ኢሜሎቻችንን categorize ማድረግ እንችላለን። ከዛ ውጭ ደግሞ message ኦቹም እንደዚሁ ደግሞ ለ specific audience የተላኩ መሆን መቻል አለባቸው። ከዛ ውጭ personalization፣ አንዳንድ ጊዜ ለምሳሌ Dear ከበደ፣ Dear አለሚቱ ወዘተ የሚሉ ነገሮች personalized ናቸው። ስለዚህ እንደዚህ አይነት ነገሮችን መጠቀም መቻል አለብን። ከዛ ምንድነው እሱ ሌላው consider ማድረግ ያለብን በ email market ውስጥ ደርሷል ወይ እና ደግሞ ስርዓት የጠበቁ ኢሜሎች ናቸው ወይም ደግሞ deliverability and compliance የሚሉ ነገሮችን ensure ማድረግ መቻል አለብን ማለት ነው። ለምሳሌ ኢሜሎቹ የት ነው የገቡት፣ inbox ውስጥ ነው የገቡት የሚለውን ነገር ማረጋገጥ መቻል አለብን። ይሄን ለማድረግ ደግሞ spam ኦችን avoid ማድረግ መቻል አለብን፣ ወይም ደግሞ spam filter ላይ ጥንቃቄ መደረግ አለበት ማለት ነው። ከዛ ውጭ senders healthy sender reputation ያስፈልጋል። ማን ነው የሚልከው ኢሜሉን የሚለው ነገር ጤናማ የሆነ ግንኙነት እንዲኖረን email sender ኡም ተመሳሳይ ነገር ውስጥ መሆን አለበት ማለት ነው። ከዛ ውጭ የተለያዩ ህጎችንና ደንቦችን ማክበር ይጠበቅብናል። በተለይ የ privacy ህጎችን በተመለከተ ወይም ደንቦችን ወይም ደግሞ የ industry practice ኦችን ወይም የ company policy ዎችን እነኛን ሁሉ መሰረት ያደረጉ ኢሜሎች መሆን መቻል አለባቸው። ለ users ደግሞ ወይም ደግሞ ኢሜሉን ለሚቀበለው ሰው ደግሞ unsubscribe የሚያደርግበትን option ልናዘጋጅላቸው ይገባል ማለት ነው። እንግዲህ email marketing measure መደረግ አለበት። Successful ነው አይደለም የሚለውን የምንለካው measure በማድረግ ነው። ለዚህ ደግሞ የተለያዩ metrics ኦች አሉ። ለምሳሌ ምን ያክል ኢሜሎች ተከፍተዋል፣ open rate ኡ ማለት ነው። ከዛ ውስጥ ደግሞ CTR ወይም ደግሞ click through rate ኡን measure ማድረግ መቻል አለብን። እንደገና ደግሞ conversion rate፣ ለምሳሌ ከ email marketing የመጣው conversion rate ምን ይመስላል የሚለውን፣ እንደገና ደግሞ bounce rate ኡን፣ unsubscribe rate ኡን ወዘተርፈ እነኝን የመሳሰሉ ነገሮችን መለካት መቻል አለብን ማለት ነው። እንግዲህ በመጨረሻ ስለ analytics እና data driven marketing ነው የምንመለከተው። እንግዲህ አሁን ባለንበት በዘመናዊ ዓለም ውስጥ በተለይ digital marketing ውስጥ analytics እጅግ በጣም ትልቅ ሚና ይጫወታል። ይህ ምን ማለት ነው? እንግዲህ data ዎችን collect ማድረግ ያስፈልገናል። Collect ያደረግነውን data ደግሞ analyze ማድረግ ያስፈልገናል። ከዛ በኋላ analyze አድርገን decision make ስናደርግ በ data ዎቹ ላይ ተመስርተን ባገኘነው ውጤት መሰረት ይሆናል ማለት ነው። ስለዚህ እጅግ በጣም አስፈላጊ ነገር ነው። ይሄ ምን ያደርጋል? ቢዝነሶች ስትራቴጂዎቻቸውን እንግዲህ optimize እንዲያደርጉ፣ real time insight እንዲያገኙ፣ ከዛ በተጨማሪ effective የሆነ marketing ስራ፣ digital marketing ስራ እንዲሰሩ data analytics ትልቅ ሚና ይጫወታል ማለት ነው። እንግዲህ marketer ኦች የ customer ኦችን ባህሪ ለማወቅ፣ performance ኡን measure ለማድረግ፣ እንደዚሁም ደግሞ campaign ኦችን የ marketing campaign ኦችን adjust ለማድረግ፣ የተሻለ ውጤት ለማምጣት adjust ለማድረግ፣ ለማሻሻል ወዘተርፈ analytics መሰራት መቻል አለበት ማለት ነው። እንግዲህ ሶስት አይነት የ marketing analytics አሉ። አንደኛው descriptive analytics የሚባለው ነው። Descriptive analytics የሚባለው ምንድን ነው? እሱ what happened፣ ምን ተፈጠረ የሚለውን ነገር ነው በዋናነት ትኩረት የሚያደርገው። ምክንያቱም exist የሚያደርግ data መኖር አለበት ማለት ነው። ይህ ምን ማለት ነው? ከዚህ በፊት የ website traffic ኦችን በመጠቀም፣ የ social media ላይ performance የነበረውን፣ በተለይ ባለፈው የነበረውን ነገር በመጠቀም data ዎችን በመሰብሰብ ምንድን ነው የተፈጠረው፣ እንዴት ነው perform ያደረግነው፣ ውጤታማ ነበርን አልነበርንም፣ ምን happen አደረገ፣ ምን ይመስላል፣ ሽያጭ ምን ይመስላል፣ ትራፊኩ ምን ይመስላል የሚሉ ነገሮችን analyze የምናደርግበት descriptive analysis ይባላል ማለት ነው። ይህ exist ከሚያደርግ ወይም ደግሞ historical data ላይ ተመስርተን የምንሰራው ነው ማለት ነው። ሁለተኛው predictive analytics ነው። እንግዲህ እዚህኛው ላይ ደግሞ ምን ያስፈልገናል? Future ኡን ነው predict የምናደርገው። Descriptive analysis ላይ የባለፈውን ገምግመናል። የባለፈው የ digital marketing effort ኣችን ምን እንደሚመስል check አድርገናል፣ data ውን አይተን ማለት ነው። እዚህኛው ላይ ደግሞ ወደፊትስ ምን ይመስላል የሚለውን ነገር anticipate የምናደርግበት ነው። What will happen ነው እዚህኛው ላይ focus የምናደርገው። Predictive ላይ what will happen የ future ኡን ነው፣ ወደፊት ምን ይመስላል የሚለውን ነው የምንገምትበት ማለት ነው። ከዛ ውጪ መጨረሻ ላይ prescriptive analytics የሚባል አለ። ይህ ምን ማለት ነው? እንግዲህ action ኦችን ነው suggest የሚያደርገን። ይሄንን እንግዲህ optimize ለማድረግ ወደፊት የሚኖረንን campaign፣ ወደፊት የሚኖረንን የ digital marketing effort ኦች የተሻለ ውጤት የሚያመጡ እንዲሆኑ ለማስቻል action ኦችን፣ insight ኦችን ይሰጠናል ማለት ነው። Suggest ያደርገናል ማለት ነው። ስለዚህ እነኚህ በጣም አስፈላጊ የሆኑ የ digital marketing analytics ናቸው ማለት ነው። እንግዲህ ከዚህ ውጭ ምንድን ነው የምንለካው የሚለው ነገር ስንመለከት performance indicators ያስፈልጉናል። Key performance indicators ምንድን ነው የምንለካው የሚለውን ነገር የሚገልጹ ማለት ነው። Success ኣችንን የምናውቀው ከ digital marketing activity ያችን success ኣችን ምንድን ነው የሚለውን ለማወቅ፣ successful ነበርን አልነበርንም የሚለውን ለማወቅ የሚለኩ ነገሮች ያስፈልጉናል። እንግዲህ common የሚባሉ የ key performance indicators ለምሳሌ የ website traffic ኡን፣ conversion rate ኡን፣ click through rate ኡን ወይም CTR የሚባለውን፣ bounce rate ኡን እነኝን መለካት መቻል አለብን።
አለብን ማለት ነው። እነኝን ስንለካ ነው እንግዲህ goal ኣችንን፣ የ digital marketing goal ኣችንን አሳክተናል ወይ የሚለውን ነገር የምናውቀው። ከዛ ውጭ ደግሞ የምንጠቀመው platform ለምሳሌ search engine optimization፣ social media፣ email marketing፣ PPC ወዘተርፈ ሊሆኑ ይችላሉ። ትክክል ነው ወይ፣ effective ነው ወይ የሚለውን ነገር፣ ጎላችንን እያሳካን ነው ወይ የሚለውን ነገር ለማወቅ እንግዲህ metrics ኦቻችንን ማወቅና ከዛ በኋላ ደግሞ key performance indicator ኦችን መለካት መቻል ያስፈልገናል ማለት ነው። Social media marketing ነው በዚህ chapter የምንመለከተው። Social media marketing ምን ማለት ነው የሚለውን ነገር ስንመለከት እንግዲህ social media ማለት መጀመሪያ የተለያዩ online platform ኦችን እና tool ኦችን በመጠቀም ሰዎች የተለያዩ content ኦችን create፣ share እንደዚሁም ደግሞ እርስ በርስ interact እንደዚሁም ከ content ኦቹ ጋር interact የሚያደርጉባቸውና በአጠቃላይ ደግሞ community build የሚያደርጉባቸውን platform ኦች እና tool ኦች የተመለከተ ነው ማለት ነው። እንግዲህ social media በራሱ አሁን በዓለም ላይ እጅግ በጣም ብዙ ሰዎች የሚጠቀሙት ነው። ወደ 63 64% አካባቢ ዓለም ሕዝብ social media ተጠቃሚ ነው። በአሁኑ ጊዜ እንግዲህ በቢሊዮን የሚቆጠሩ ተጠቃሚዎች በዓለም አቀፍ ደረጃ አሉ ማለት ነው። ስለዚህ ደግሞ ምን ያደርገዋል? Social media ን እንግዲህ ትልቁ ወይም ደግሞ ዋነኛው ቢዝነስ ከቢዝነስ ወደ audience የሚደርስበት ወይም ደግሞ ቢዝነሶች brand ኣቸውን ለ audience ኡ የሚያደርሱበት፣ የሚያስተዋውቁበት ትልቁ መድረክ እየሆነ መጥቷል ማለት ነው social media። እንግዲህ ከዚህ ጋር ተገናኝቶ social media marketing ምን ማለት ነው የሚለውን ስንመለከት social media marketing እንግዲህ ማለት በቀላሉ የተለያዩ content ኦችን create በማድረግ እና social media ላይ product ኦቻችንና service ኦቻችንን promote የምናደርግበት ነው ማለት ነው። Content ኦችን create አድርገን social media ላይ share በማድረግ product ኦቻችንና service ኣችን ወይም ደግሞ brand ኣችንን promote እናደርጋለን። ከዛ ውጭ ደግሞ ከ audience ኡ ጋር ቀጥታ engage እናደርጋለን። በዚህም brand build እናደርጋለን። ስለ brand ኣችን ያለውን awareness እናሳድጋለን። እንደዚሁም ደግሞ ሽያጮቻችንን እናሳድጋለን ማለት ነው። እንግዲህ social media marketing የተለያዩ tool ኦችን እና platform ኦችን ይጠቀማል። ከ customers ጋር engage ለማድረግ፣ share ለማድረግ content ኦችን፣ እንደዚሁም ደግሞ traffic ን drive ለማድረግ እና sale ን ለመጨመር የተለያዩ platform ኦች እንጠቀማለን። በዚህ ውስጥ እንግዲህ artificial intelligence ትልቅ ሚናም ይጫወታል። Artificial intelligence በተለይ አሁን ከቅርብ ዓመታት ወዲህ እጅግ በጣም ትልቅ ሚና እየተጫወተ ነው ያለው። ለምሳሌ trend ኦች ምን ይመስላሉ፣ social media ላይ ያሉ የ user behaviors ምንድን ናቸው፣ content performance ኣቸው ምን ይመስላል ወዘተርፈ የሚሉትን ነገሮች በተመለከተ marketer ኦች ወይም digital marketing ባለሙያዎች decision ለመስጠት፣ እንደገና ደግሞ direction ኦችን guide ለማድረግ፣ እንደገና ደግሞ content ኦችን optimize ለማድረግ ለ engagement ማለት ነው artificial intelligence ን እየተጠቀሙ ነው ማለት ነው። አሁን የመጠቀም እንትኑ በጣም እየሰፋ መጥቷል ማለት ነው። እንግዲህ የተለያዩ አይነት የ social media platform category ዎች አሉን። በጣም ብዙ ናቸው። የተወሰኑት ግን ለመጥቀስ ያህል ለምሳሌ social media platform ኦቻችን social networking platform ብለን ልንከፋፍላቸው ልንከፍለው እንችላለን። ለምሳሌ በዚህ ውስጥ እንደ Facebook፣ LinkedIn፣ X የመሳሰሉትን እናካትታለን። ከዛ ውጭ ደግሞ media sharing platform ኦች አሉ። ለምሳሌ Instagram፣ YouTube፣ Snapchat፣ TikTok እነኚህ sharing platform ኦች ናቸው። ከዛ ውጭ ደግሞ ለ discussion እና ለ community forum የሚያገለግሉ ደግሞ ወይም እያገለገሉ ያሉ አሉ። ለምሳሌ እንደነ Reddit፣ Stack Exchange አይነቶቹ ማለት ነው። ከዛ ውጭ content ኦቻችንን curate ለማድረግ እና እንደገና ደግሞ discovery platform የሚባሉ አሉ። ለምሳሌ Medium ላይ በተለይ ለ blog post እነኚህ በጣም ጥሩ ናቸው። WordPress እንደዚህ አይነት ነገሮች ደግሞ አሉ። ከዛ ውጭ social commerce platform የሚባሉ አሉ። እንደገና ለምሳሌ Instagram Shopping ብንመለከት፣ Facebook Marketplace ብንመለከት፣ Pinterest Shopping ብንመለከት እነኚህ online marketplace ኦች ናቸው ማለት ነው social media ን ተጠቅመን። ከዛ ውጭ review የምናደርግባቸው እንደዚህ ደግሞ rate የምናደርግባቸው platform ኦች አሉ። Social media platform ኦች ናቸው። ለምሳሌ Yelp ብንመለከት፣ TripAdvisor ብንመለከት፣ እንደገና ደግሞ Google review ን ብንመለከት ከዚህ ውስጥ ይመደባሉ ማለት ነው። ከዛ live stream የምናደርግባቸው እንደዚሁም ደግሞ real time interaction የምናደርግባቸው platform ኦች አሉ። ለምሳሌ Twitch ን ብንወስድ፣ Clubhouse ን ብንወስድ፣ እንደገና Twitter Space ን፣ Facebook Live ን በራሱ ብንወስድ እንደዚህ አይነት ባህሪያት አላቸው YouTube ን ጨምሮ ማለት ነው። ከዛ ውጭ messaging and communication app የምንላቸው አለ። ለምሳሌ WhatsApp፣ Messenger፣ Telegram እና Signal ወዘተ እነኚህ ያሉ። ከዛ ውጭ ለ professional purpose ብቻ የምንጠቀማቸው ለምሳሌ platform ኦች አሉ። ለምሳሌ LinkedIn ን እዚህ ውስጥ እናገኘዋለን ማለት ነው። እንግዲህ የተለያዩ አይነት platform ኦች አሉን ማለት ነው። የ social media platform ኦች እና tool ኦች ከመብዛታቸው አንጻርና ከሚሰጡት የተለያየ ጥቅም አንጻር ትክክለኛን የ social media platform መምረጥ መቻል አለብን። እንግዲህ ሁሉም platform ኦች ለሁሉም ቢዝነስ ተመሳሳይ ጥቅም ይሰጣሉ ማለት አይደለም። ስለዚህ እዛ ላይ ጥንቃቄ ማድረግ ያስፈልገናል ማለት ነው። የትኛው ነው ትክክለኛውን audience ን የሚፈልገውን፣ የኔ brand የሚፈልገውን audience ያለው platform የትኛው ነው? ምን አይነት content ኦች ናቸው እዛ ላይ share የሚደረጉት? ምን አይነት marketing goal ኦች ያስፈልጉናል እንደዚህ አይነት platform የሚለውን ማወቅ ያስፈልጋል። ከዚህ ውጭ ደግሞ እንደገና የ users demography እና የ user behavior ም እንደዚሁ ደግሞ በተለያዩ platform ኦች ላይ የተለያየ ባህሪያትን ያሳያሉ users። ይህንንም ከግምት ውስጥ መክተት መቻል አለብን ማለት ነው። እንግዲህ social media marketing ን ተጠቅመን እንግዲህ community ን build ማድረግ እንችላለን። እንደዚሁም ደግሞ ከ users ጋር ወይም ከ follower ኦቻችን ጋር engage ማድረግ እንችላለን። ይሄ እጅግ በጣም ወሳኝ ነገር ነው። ለምን? እንግዲህ ከ community ጋር አንደኛ community build አድርገን ከዛ ደግሞ ከ community ጋር engage ስናደርግ የ social media presence ኣችን ይጨምራል። በዚህ ላይ ደግሞ ጥሩ የሆነ የ brand awareness መፍጠር እንችላለን ማለት ነው። ለዚህ ግን ስትራቴጂዎች ያስፈልጉናል። የ engagement strategy ያስፈልገናል። ለምሳሌ እንዴት አድርገን ነው፣ መቼ ነው ለ comment ኦች respond የምናደርገው? Message ኣችንስ እንዴት አድርገን ነው የምናስተላልፈው? እንደገና ደግሞ ከ user ኦች like ካረጉ፣ share ካረጉ user ኦች ጋር እንዴት አድርገን ነው engage የምናደርገው? እንደዚህ ደግሞ poll ኦችን ማዘጋጀት እንዴት ነው የምንችለው? እንዴት እናዘጋጃለን? መቼ እናዘጋጃለን? በየትኞቹ topic ኦች ላይ? የጥያቄና መልስ ፕሮግራሞች መቼ ነው የምናዘጋጀው? Live session ያስፈልገናል ወይ? ወዘተ የሚሉ ነገሮችን አሁንም የ engagement strategy አካል ናቸውና እዚህ ላይ መስራት ያስፈልገናል ማለት ነው። እዚህ ውስጥ እንግዲህ social media ላይ አሁንም artificial intelligence ትልቅ ጥቅም አለው። እንግዲህ brand mention ሲደረግ artificial intelligence tool ኦችን ተጠቅመን ያንን ማወቅ እንችላለን። Track engagement ኦችን፣ እንደገና ደግሞ audience sentiment ኦችን፣ ምንድነው feel የሚያደርጉት የሚለውን ነገር artificial intelligence ሊያግዘን ይችላል። ከዚህ ውጭ ደግሞ trending topics ምንድናቸው? Hot topic ኦች ምንድናቸው? Conversation ኦች፣ ከ brand ጋር ያሉ conversation ኦች ምን መሆን አለባቸው? እንደገና ደግሞ proactive የሆነ engagement እና community management ን ለመስራት እንደገና እንደዚሁ ደግሞ modern የሆኑ tool ኦች፣ በተለይ የሆኑ tool ኦችን መጠቀም እንችላለን ማለት ነው። ሌላኛው important concept social media marketing ውስጥ እንግዲህ influencer marketing በ social media ውስጥ ያለው ነገር ነው። ስለዚህ ከተለያዩ influencer ኦች ጋር መገናኘትና collaborate ማድረግ ያስፈልጋል። ለምንድን ነው ይህ የሚጠቅመው? Visibility እና trust ን ለመጨመር እጅግ ስለሚጠቅም ማለት ነው። እንግዲህ influencer ኦችን እዚህ ጋር በሁለት ልንከፍላቸው እንችላለን። Micro influencer ኦች የሚባሉ አሉ። እነኚህ small የሆነ audience ያላቸው ነገር ግን highly engaged የሆነ audience ነው እዚህ ጋር ያለው። በተለይ ለ niche marketing እጅግ በጣም አስፈላጊ ናቸው ማለት ነው። ከዛ ውጭ ደግሞ macro influencers የሚባሉት ናቸው። እነኚህ large audience ያላቸው፣ broader exposure ያላቸው፣ ሰፊ followers አላቸው ማለት ነው። ነገር ግን እነኚህ አንዳንድ ጊዜ በጣም ውድ ሊሆኑ ይችላሉ። ቢሆንም ግን እነዚህንም consider ማድረግ ያስፈልጋል። ከዚህ ውጭ AI አሁንም እዚህ ጋር enhance ለማድረግ ያግዘናል። በተለይ ከ influencer ጋር የሚኖረንን collaboration AI tool ኦች ሊያግዙን ይችላሉ። ለምሳሌ influencer ኦችን በማግኘት ምን አይነት influencer identification፣ ለምሳሌ የትኛውን influencer ነው የምንፈልገው፣ ምን አይነት audience አለው የመረጥነው ወይም ደግሞ ልንመርጥ ያሰብነው influencer፣ ከዛ ውጭ ደግሞ engagement rate ኣቸው ምን ይመስላል፣ እንደዚሁም ደግሞ content ኣቸውስ ምን አይነት ነው፣ ከኛ brand ጋር relevant ነው ወይ፣ ይሄዳል ወይ የሚለውን ነገር ለማወቅ AI tool ኦችን መጠቀም እንችላለን measure ለማድረግ። ከዛ ውጭ ደግሞ authenticity verification የሚባል ነገር አለ። ዝም ብለን መቼም ሁሉንም influencer እንትን አናደርግም። Fake followers ያሏቸውን influencer ኦች filter out ማድረግ የምንችልባቸው tool ኦች አሉ። እነኛ መጠቀም እንችላለን። ከዛ ውጭ እንደገና performance tracking ለማድረግ አሁንም AI tool ኦች ሊጠቅሙን ይችላሉ። ለምሳሌ ምን አይነት real time ላይ ምን አይነት performance ይኖራል የሚለውን ነገር AI tool ኦች suggest ሊያደርጉን ይችላሉ ማለት ነው። እንግዲህ ሌላኛው concept ከዚህ ጋር በተገናኘ analytics እና measure ማድረግ መቻል አለብን። እያንዳንዱ ስራችንን social media market ውስጥ ያለውን ማለት ነው measure ማድረግ አለብን። እንግዲህ ምክንያቱም ለውጤታማነት measurement እጅግ በጣም ወሳኝ ነው። Key metrics ኦች አሉን እዚህ ጋር የምንለካባቸው ማለት ነው። ለምሳሌ engagement rate ምን ይመስላል፣ like ኦቹ ምን ይመስላሉ፣ comment ኦቹ፣ share ኦቹን እነኚህ ማወቅ መቻል አለብን፣ መቁጠር አለብን። ከዛ ውጭ ደግሞ reach and impression ኑ ምን ያክል ሰው ጋር ደርሷል፣ ከዚህ ውስጥ ምን ያክል ሰው respond አድርጓል ለዛ content የሚለውን ማወቅ ያስፈልገናል። Followers growth እያደረገ ነው ወይ፣ እንደገና ደግሞ እየጨመረ ነው በጊዜ ሂደት ውስጥ የሚለውን ነገር እንደገና መለካት ያስፈልገናል። ከዛ ውጭ CTR ወይም ደግሞ click through rate ኡን፣ ለምሳሌ content ኣችን post በተደረገው content ውስጥ የተካተተው link ምን ያክል ሰዎች click አድርገዋል፣ ወይም ደግሞ ማስታወቂያም ከሆነ ምን ያክል ሰዎች link ኡን click አድርገዋል የሚለውን መለካት መቻል አለብን ማለት ነው። እዚህ ጋር አሁንም እንግዲህ artificial intelligence tools እዚህ ጋር በጣም ጥቅም ሊሰጡ ይችላሉ። ለምሳሌ ከዚህ በፊት የነበረውን practice measure በማድረግ፣ historical data ን በመጠቀም ለምሳሌ trend ኦቹ ምን ይመስላሉ፣ የ user behavior ምን ይመስላል፣ ይሄም ለምን ያግዘናል? ወደፊት ያለውን ነገር optimize ለማድረግ ያግዘናል። ከዛ ውጭ ደግሞ sentiment analysis ለመስራት እንደገና AI enhanced tool ኦች ሊጠቅሙን ይችላሉ። ይህም ምን ማለት ነው? Customer ኡ ወይም ደግሞ audience ኡ ለ brand ኡ ወይም ለ content ኡ እንዴት ነው feel እያደረገ የሚለውን ነገር measure ለማድረግ ያግዙናል። ከዛ ውጭ ደግሞ content optimize ለማድረግ AI tool ኦች identify ለማድረግ ያግዙናል። የትኞቹን content ኦች ብንጠቀም ይሻላል፣ በየትኛው time ላይ post ብናደርግ ይሻላል የሚለውን አሁንም automate ማድረግ እንችላለን ማለት ነው። ከዛ ውጭ ethics፣ privacy እና compliance ነገሮች አሉ። እነኛንም ከግምት ውስጥ ማካተት ያስፈልጋል በ social media marketing ውስጥ ማለት ነው። የትኞቹ practice ኦች moral ናቸው ወይም ደግሞ ትክክለኛ ናቸው፣ የ individual privacy ን የሚጠብቁ practice ኦች፣ እንደዚሁም ደግሞ ካሉ ህጎችና የ industry guideline ኦች ወይም ስታንዳርዶች ጋር የሚጣጣም የ social media marketing strategy ዎች ያስፈልጉናል ማለት ነው። እንግዲህ ኢንተርኔት ነው ይሄ፣ digital marketing ነው። ስለዚህ የተለያዩ አገሮች involve የሚያደርጉበት ስለሆነ customer ኦቻችን ወይም ደግሞ audience ኦቻችን ያሉባቸውን አካባቢዎች ሁኔታዎች ማወቅ ያስፈልጋል። በተለይ የ platform ኦችን ፖሊሲዎች ማገናዘብ ያስፈልጋል። Data privacy ህጎችን የተወሰኑ እንትን ማድረግ ያስፈልጋል። ከዛ ውጭ ደግሞ ethical AI፣ በተለይ AI የምንጠቀም ከሆነ፣ artificial intelligence tool ኦች የምንጠቀም ከሆነ ethical እንትኖችም consider ማድረግ አለብን፣ discrimination እንዳይኖር ማለት ነው፣ bias እንዳይኖር። ከዛ ውጭ transparency and consumer trust build መደረግ መቻሉን ማረጋገጥ መቻል አለብን። ከዛ ውጭ እንግዲህ የ advertising standard ኦችንም ማወቅ ያስፈልገናል ማለት ነው። ከዚህ እንግዲህ በተጨማሪ የ user data ን በኃላፊነት በሚሰማው መንገድ መጠበቅ መቻል አለብን ማለት ነው። Affiliate marketing performance based የሆነ የ marketing strategy ነው። ቢዝነሶች ብዙ ጊዜ affiliate ኦች ባላቸው performance መሰረት reward ይሰጣሉ። ስለዚህ የሆነ customer የሆነ እቃ ሲገዛ ያን እቃ የገዛው በ affiliate ኦቹ effort ከሆነ ከዛ ከእቃው ሽያጭ ውስጥ የተወሰነ percent እንደየ payment structure ኡ ማለት ነው ለ affiliate ኡ ይሰጠዋል ማለት ነው። ይህ ምን ይባላል? Affiliate marketing ይባላል። በ affiliate marketing ውስጥ እንግዲህ ሶስት ተዋናዮችን እናገኛለን። የመጀመሪያው ነጋዴው ነው ወይም ደግሞ ማስታወቂያ አስነጋሪው ነው። ሁለተኛ affiliate ኡ ነው፣ publisher ኡ ማለት ነው። ሶስተኛ እንግዲህ customer ኡ ነው ማለት ነው። Benefit ኦቹ ምንድን ናቸው? Cost effective marketing approach ነው affiliate marketing። ከዛ ውጪ brand exposure ን በጣም ማስፋት እንችላለን affiliate marketing በመጠቀም ማለት ነው። ከዛ ውጪ payment ኡ performance based payment ነው። Perform ያደረገ ይከፈለዋል፣ perform ያላደረገ አይከፈለውም ማለት ነው። እንግዲህ የተለያዩ በዋናነት ሶስት አይነት type ኦች የ affiliate marketing type ኦች መመልከት እንችላለን። አንደኛው unattached affiliate marketing የሚባል ነው። እንግዲህ በዚህ ጋር affiliate ኦቹ ከ product ኡ ጋር ወይም ከአገልግሎቱ ጋር፣ ለሽያጭ ከሚያስተዋውቁት አገልግሎት ጋር ምንም አይነት ግንኙነት የላቸውም። እንደዚህ በሚሆንበት ጊዜ ይህ አይነት affiliate marketing ምን ይባላል? Unattached affiliate marketing ይባላል ማለት ነው። ሁለተኛው related affiliate marketing የሚባለው ነው። Related affiliate marketing ማለት እንግዲህ affiliate ኦቹ የሆነ product promote ሲያደርጉ ከ niche ኣቸው ጋር የተገናኘን product ነው promote ያደረጉት፣ ነገር ግን product ኡን አልተጠቀሙበት፣ ከ niche ኣቸው ጋር relate ያደርጋል ማለት። ስለዚህ ይሄ ሁለተኛው ነው። ሶስተኛው involved affiliate marketing የሚባል አይነት አለ። ይሄኛው የ affiliate marketing አይነት ምንድን ነው? እሱ promote የሚያደርጉት ሰዎች ወይም affiliate ኡ product ኦቹን ከዚህ በፊት ተጠቅሟቸዋል ወይም አገልግሎቶቹን ተጠቅሟቸዋል። ስለዚህ personal endorsement የሚሰጡበት ነው ማለት ነው። ተጠቅሜዋለሁ ስለተጠቀሙት አይነት ነገር ማለት ነው። ስለዚህ personal endorsement የሚሰጡበት አይነት ምን ይባላል ማለት ነው? Involved affiliate marketing ይባላል ማለት ነው። እንግዲህ የተለያዩ አይነት platform ኦች አሉ affiliate marketing በተመለከተ ማለት ነው። ለምሳሌ Amazon Associates የሚባል አለ፣ ClickBank አለ፣ ShareASale የሚባል አለ፣ CJ Affiliate አሉ። ሌሎችም የተለያዩ platform ኦችና ኔትወርኮች አሉ። እነኝን እንግዲህ assess ማድረግና ከኛ need ጋር የሚሄደውን identify ማድረግ ያስፈልጋል ማለት ነው። እንግዲህ ትክክለኛው platform ለመምረጥ ከግምት ውስጥ መክተት ያሉብን ነገሮች ምንድን ናቸው የሚለውን ስንመለከት አንደኛ commission structure ኡን መመለከት ያስፈልገናል። Commission structure ኡ እንዴት ነው? እሱ ምን ያክል ነው ክፍያ፣ ምን ያክል እቃ ስትሸጥ፣ መቼ ስንሸጥ ወዘተርፈ የሚሉ ነገሮችን consider ማድረግ አለብን። ከዛ ውጭ ደግሞ የተለያዩ product ኦች ወይም ደግሞ service ኦች አሏቸው ወይ የሚለውንም አሁንም ከግምት ውስጥ መክተት ያስፈልገናል። ጥቂት ምርጫ ነው ያለው ወይንስ ብዙ ምርጫ አለ? እነኛ ምርጫዎች ውስጥ ምን ይመስላሉ የሚለውን ከግምት ውስጥ እንከታለን ማለት ነው። ከዛ በመጨረሻ ደግሞ support የሚያደርጉበት system አላቸው ወይ፣ training tool ኦች አሉ ወይ፣ support mechanism አለ ወይ፣ እነኚህ ነገሮችም ከግምት ውስጥ መክተት ያስፈልገናል ማለት ነው። እንግዲህ ምን አይነት content ኦችን create ማድረግ እንችላለን ለ affiliate marketing የሚለውን ስናይ blog post ኦችን ልንጠቀም እንችላለን። Product review ልንጠቀም እንችላለን። Comparison article ልንጠቀም እንችላለን። እንደዚሁም ደግሞ video content ኦችን ልንጠቀም እንችላለን። በተለይ social media ላይ የሚደረጉ የ affiliate እንቅስቃሴዎችን ስንመለከት አጫጭር ቪዲዮዎችን በጣም ሳቢ የሆኑ ሲሰሩ ብዙ ጊዜ እንመለከታለን። ከዛ ውጪ search engine optimize የሆኑ best practice ኦችን ከግምት ውስጥ በማስገባት እንደዚሁ content ኦቻችንን ለ affiliate market በሚመች መልኩ አድርገን ማዘጋጀት እንችላለን ማለት ነው።